ሰላም ሰላም፣ ይህ የ grade 6 ወይም ስድስተኛ ክፍል ሂሳብ የምዕራፍ 5 ሁለተኛ ቪዲዮአችን ነው። በመጀመሪያው ቪዲዮአችን ስለ ዝርግ አሟይ፣ ቀጤ አሟይ አንግሎች እና ሌሎች ተጓዳኝ እንዲሁም ጀርባ ጀርባ አንግሎች የሚሉትን በጥልቀት አይተናል። ለማስታወስ ያክል እዚህ ጋር ዝርግ አሟይ አንግሎችን ወይም ለማስታወስ ያክል እዚህ ጋር ያለውን አንድ ምሳሌ አይተን ወደሚቀጥለው ርዕሳችን እንሄዳለን። እዚህ ጋር እንደምታዩት በሁለት ቀጥታ መስመሮች ተቋራጭነት የሚፈጠሩ አንግሎች አሉ። አራት አንግሎች ተፈጥረዋል። እዚህ ጋር እንደምታዩት አንደኛው 110 ተሰጥቶናል። ሌላኛው ረ ነው፣ ሌላኛው ተ ነው፣ ሌላኛው ደግሞ ከ የሚባሉ አንግሎች ናቸው። ስለዚህ አሁን እዚህ ጋር አንድ angle ተሰጥቶኛል 110። So ይህን angle ተጠቅሜ ለሌሎች የከን ዋጋ፣ የከን፣ የተንና የረን ዋጋ ፈልጉ ብትባሉ በምን ትፈልጋላችሁ? እንዴት መፈለግ ትችላላችሁ የሚለውን እኔና ወደሚቀጥለው ርዕስ እናያለን። ስለዚህ እነኝህ የምንፈልገው በምንድን ነው? በዝርግ አሟይ አንግሎች እሳቤ መሰረት ነው ማለት ነው። በዝርግ አሟይ አንግሎች እሳቤ ነው። ስለዚህ ሁለት አንግሎች ሲደመሩ 90 ዲግሪ፣ I mean 180 ዲግሪ የሚሰጡ ከሆነ ሁለቱ አንግሎች ዝርግ አሟይ አንግሎች ይባላሉ። ሁለት አንግሎች ሲደመሩ 90 ዲግሪ የሚሰጡ ከሆነ ደግሞ ቀጤ አሟይ አንግሎች ይባላሉ ብለናልና 180 ማለት ደግሞ በሌላ አነጋገር ዝርግ angle ማለት ነው፣ ወይም ደግሞ የአንድ ክብ ግማሽ እንደማለት ነው። ስለዚህ በቀላሉ የከን ዋጋ በቀላሉ ለማወቅ ከና 110 ዝርግ አሟይ አንግሎች ናቸው። አያችሁ፣ ከይሄ ነው፣ 110 ደግሞ ይሄ ነው። ስለዚህ ሁለቱን አሁን በአንድ ብታገናኟቸው አያችሁ የሚመጣው ዝርግ angle ነው ማለት ነው። ስለዚህ ምን ብዬ መስራት እችላለሁ? 110 ዲግሪ ሲደመር ከ 180 ይሰጣል። ከና 110 ዲግሪ ዝርግ አሟይ አንግሎች ናቸው ማለት ነው። ስለዚህ ከብቻውን ለማስቀረት የ110ን በሁለቱም side ላይ እቀንሳለሁ ማለት ነው። ስለዚህ 110 አለ እዚህ ጋር ዲግሪ ሲደመር ካለ እዚህ ጋር እኩል ይሆናል 180 አለ። ሁለቱም ላይ ማንን እቀንሳለሁ? 110ን እቀንሳለሁ። 110 ዲግሪ እቀንሳለሁ ሁለቱም ላይ። ስለዚህ ይሄ ዜሮ ይመጣል። ማን ይቀራል እዚህ ጋር? ከ ይቀራል። 180 ሲቀነስ 110 70 ይሆናል። ስለዚህ የከ ዋጋ 70 ዲግሪ ይሆናል ማለት ነው። ስለዚህ እንደዚህ አይነት አንግሎችን ለመስራት የዝርግ አሟይ አንግሎች እሳቤ ይጠቅመናል ማለት ነው። በተመሳሳይ መልኩ አሁን 110 እና ተን ደግሞ ተን ለማግኘት አሁን ሌላ አማራጭ አለኝ። ከከጋ ተጓዳኝ መሆኑን አረጋግጬ ከ ሲደመር ተ 180 ይሆናል ብዬ መስራት እችላለሁ። ከእንደገና 110 እና ተ ደግሞ እንደምታዩት ጀርባ ጀርባ አንግሎች ናቸው። ጀርባ ጀርባ አንግሎች ደግሞ ልክክ ናቸው ብለናል። ስለዚህ 110 ከሆነ ተም 110 ይሆናል በጀርባ ጀርባ እሳቤ ስንሰራ። ከ 70 መጥቶልናል። ስለዚህ ከ 70 ከሆነ ደግሞ ረ ምንድን ነው የሚሆነው? 110 ነው፣ I mean 70 ነው የሚሆነው። ለምን? ጀርባ ጀርባ አንግሎች ስለሆኑ ጀርባ ጀርባ አንግሎች ደግሞ ልክክ ናቸው ብለናል። ልክክ ናቸው። ስለዚህ በዚህ እሳቤ ለማስታወስ ያክል ነው ይህንን አይተናል ማለት ነው። በዛሬው ርዕሳችን ትይዩ መስመሮችና አንግሎች የሚለውን እናያለን። ስለዚህ በዚህ ርዕስ ስር ትይዩ መስመሮችና አንግሎች ነው። መጀመሪያ angle ምን እንደሆነ አይተናል። አሁን ትይዩ መስመሮች ከአንግሎች ጋር ያላቸውን ትስስር ከማየታችን በፊት መጀመሪያ ትይዩ መስመሮች ማለት ምን ማለት ነው? ምን አይነት መስመሮች ናቸው ትይዩ መስመሮች የሚባሉት የሚለውን ሀሳብ በደንብ መረዳት ይኖርባችኋል። ስለዚህ በዚህ መስመር አንድ ቀጥታ መስመር ቢኖረኝ ነው፣ እንደዚህ አንድ ቀጥታ መስመር አለኝ። ሌላ ቀጥታ መስመር አያችሁ። እነኚህ ሁለት መስመሮች ትይዩ መስመሮች የሚባሉት ሁለቱንም ባስረዘምናቸው ቁጥር የሆነ ቦታ ላይ ሄደው መቆራረጥ የማይችሉ ወይም ደግሞ እንደማይገናኙ እርግጠኛ መሆን ከቻልን፣ ሁለት መስመሮች በተራዘመ ቁጥር ነገር ቁመታቸው በተራዘመ ቁጥር የሆነ ቦታ ላይ መገናኘት የማይችሉ ሁለት መስመሮች ትይዩ፣ ሁልጊዜ ጎን ለጎን ብቻ የሚሄዱ ማለት ነው። ጎን ለጎን ብቻ የሚሄዱ ነገር ግን የማይነካኩ አይነት መስመሮች ከሆኑ ምን ይባላሉ? ትይዩ መስመሮች ይባላሉ። ይሄን በምስል ይሄ መስመር ሀ ብለው፣ ለምሳሌ ይሄን መስመር ለ ብለው፣ ቀጥታ መስመር ሀ እና ቀጥታ መስመር ለ ትይዩ መሆናቸውን በምስል ለማሳየት ካስፈለጋችሁ እንደዚህ አይነት ምልክቶችን እንጠቀማለን። እንደዚህ ካረግን ለምሳሌ ቀጥታ መስመር ሀና ቀጥታ መስመር ለ ትይዩ መስመሮች እንደሆኑ ይነግረናል ማለት ነው። አንደኛው ይሄ ነው። ሁለተኛው ሀና ለ ትይዩ ናቸው ለማለት እንደዚህ አድርገን እናስቀምጣለን። አያችሁ፣ ይሄን ሀና ለ ትይዩ መስመሮች ናቸው እንደማለት ነው። ይሄን ስናነባው ሀ እና ለ ትይዩ መስመሮች ናቸው እንደማለት ነው። ስለዚህ በምስል ደረጃ ካስቀመጥን እንደዚህ አድርገን እናስቀምጠዋለን። በጽሁፍ ደረጃ ደግሞ ካስቀመጥን እንደዚህ አድርገን እናስቀምጣቸዋለን ማለት ነው። ስለዚህ ትይዩ መስመሮች ማለት እንደዚህ አይነት መስመሮች ናቸው ትይዩ መስመሮች የሚባሉት። Okay፣ መልካም። ስለዚህ እንቀጥላለን። እዚህ ጋር እንደምታዩት ሀና ለ የሚባል መስመር አለ፣ መና ሰ የሚባል አለ። ሁለቱ መስመሮች እሺ፣ እዚህ ጋር ሁለት ቀጥታ መስመሮች አሉ። By the way ቅድም በመጀመሪያ ቪዲዮአችን ላይ መጀመሪያ ላይ ስለ መስመሮች በምናብራራበት ሰዓት የምታስታውሱ ከሆነ አንደኛ ከመስመሮች የታየ ነው ውስን ቀጥታ መስመር የሚባለውን ነው። ውስን ቀጥታ መስመር የሚባል አለ። ማለት ይሄ መነሻና መድረሻው የሚታወቅ ሀ ለ መነሻና መድረሻ ያለው ነው። ሁለተኛው ጨረር ያለው ነው። ጨረር ይሄ መነሻ እንጂ መድረሻ የሌለው መስመር ነው። ሶስተኛው ውስን ቀጥታ መስመር ነው። አሚን ቀጥታ መስመር ነው። ቀጥታ መስመር የምንለው ነው። ቀጥታ መስመር የምንለው ነው። ይሄ መነሻ መድረሻ የሌለው መስመር ነው። ስለዚህ ይሄን አሁን ሁለት ፊደሎች ተጠቅሜ መሰየም ብፈልግ ይሄን ሀ ለ ብዬ መሰየም ብፈልግ፣ ይሄኛውንም ሀ ለ ብዬ መሰየም ብፈልግ፣ ይሄን እንደዚህ በማስቀመጥበት ሰዓት አሰያየማችን በፊደል ደረጃ ስንጠቀም አሰያየማችን በደንብ፣ sorry፣ አንደኛው ቀጥታ መስመር ነው። ቀጥታ መስመር ነው። እንደዚህ ይሆናል። መነሻ መድረሻም የለውም። So ሀ ለ። ሁለተኛው ጨረር ነው። ጨረር መነሻ ያለው መድረሻ የለውም። ሀ ለ። ሶስተኛው ውስን ቀጥታ መስመር ነው። ውስን ቀጥታ መስመር ነው። ቀጥታ መስመር ነው። ይሄ ደግሞ መነሻ መድረሻም አለው። ስለዚህ ሀ ለ። እነኚህን በፊደል ደረጃ በጽሁፍ ደረጃ እንዴት አድርገን መወከል እንችላለን፣ መግለጽ እንችላለን የሚለውን እንድታዩት። ስለዚህ እንደዚህ አይነት መስመሮችን በጽሁፍ ደረጃ በምንገልጽበት ሰዓት እንዴት አድርገን እንሰይማቸዋለን ካለን፣ ቀጥታ መስመር ከሆነ ለምሳሌ ሀና ለ፣ ቀጥታ መስመር ሀ ለ ከሆነ እንደዚህ አድርገን እላይ ላይ ይሄን ምልክት እናደርጋለን። የቀጥታ መስመር ምልክት እናደርጋለን። ስለዚህ ሀ ለ ቀጥታ መስመር ሀ ለ። ይሄኛው ደግሞ መነሻ አለው መድረሻ ስለሌለው ሀ ለ አድርገን እላዩ ላይ እንደዚህ እናደርጋለን። የቀጥታ መስመር ምልክት እናደርጋለን። እዚህ ጋር ደግሞ ሀ ለ መነሻ መድረሻም ስላለው ይሄኛውን ሀ ለ አድርጋችሁ ላዩ ላይ ውስን ቀጥታ መስመር ስለሆነ እንደዚህ እናደርጋለን ማለት ነው። ስለዚህ አሰያየሙን ግራ እንዳትጋቡ፣ የእያንዳንዱ የራሱ የሆነ አሰያየም አለው ማለት ነው። Good። ስለዚህ ትይዩ መስመሮች የሚለው ባጭሩ ይሄን ይመስላል። ሌላኛው ቆራጭ መስመር ነው። ቆራጭ መስመር ትይዩ መስመሮች ላይ ቆራጭ መስመር በምንጨምርበት ሰዓት ምን ይፈጠራል የሚሉትን ነገሮች የምናይበት ነው። ቆራጭ መስመር ቀጥታ መስመር ሆኖ ሁለት ትይዩ የሆኑ መስመሮችን የሚቆርጥ ማለት ነው። በእንግሊዝኛ ስሙ transversal line እንለዋለን። Transversal line ይባላል፣ ወይም ደግሞ ቆራጭ መስመር እንለዋለን። ምን ማለት ነው ይሄ? ሁለት ትይዩ መስመሮች፣ አንድ መስመር ሁለት ወይም ከዚያ በላይ ቀጥታ መስመሮችን፣ ከዚያ በላይ የሆኑ ቀጥታ መስመሮችን የሚያቋርጥ ቀጥታ መስመር ቆራጭ መስመር ወይም ደግሞ transversal line እንለዋለን ማለት ነው። ለምሳሌ እዚህ ጋር እንደምታዩት አንድ ቀጥታ መስመር አለ። እዚህ ጋር ሌላ ቀጥታ መስመር አለ። እነኚህ ሁለት ቀጥታ መስመሮች እንደዚህ አድርጎ የሚቆርጥ ደግሞ ይሄ መስመር መ ቆራጭ መስመር ይባላል ማለት ነው። ይሄ ቆራጭ መስመር ይባላል። ለምንድነው ቆራጭ መስመር የተባለው? እንደምታዩት ሁለት ቀጥታ መስመሮችን ቆርጧል ማለት ነው። ስለዚህ ቆራጭ መስመር ይባላል። ምን ይፈጠራል? አሁን ሁለት ትይዩ መስመሮችን አንድ ቆራጭ መስመር በሚያቋርጥበት ሰዓት ምን አይነት angle ኦች ይፈጠራሉ? ስንት angle ኦች አጠቃላይ ይፈጠራሉ የሚለው እናያለን ማለት ነው። እዚህ ጋር እንደምታዩት ሁለት ቀጥታ መስመሮች አሉ። ቆራጭ መስመሩ እነኚህን ሁለት ቀጥታ መስመሮች ቆረጣቸው ማለት ነው። So ፍርቅ ውስጣዊና ውጫዊ angle ኦች፣ ፍርቅ ውስጣዊና ውጫዊ angle ኦች ነው። ፍርቅ ውስጣዊ angle ኦች የሚባሉት ጉርብት ውስጣዊ angle ኦች ያልሆኑ እና በቆራጭ መስመር ተቃራኒ ጎኖች የሚመሰረቱ ናቸው ይለናል። ምን ማለት ነው ይሄ? ስለዚህ እነኚህ ፍርቅ ውጫዊና ውስጣዊ angle ኦች የሚባሉትን ከማየታችን በፊት በመጀመሪያ ውጫዊና ውስጣዊ angle ኦች በራሳቸው ምንድን ናቸው? የቆራጭ መስመርና የሁለት ትይዩ መስመሮች መካከል አንዱ ቆራጭ መስመር በሚያቋርጥበት ሰዓት የሚፈጠሩ angle ኦች ብዛትና አይነት ምን ይመስላል የሚለውን መጀመሪያ አብረን እንይ። ለምሳሌ እዚህ ጋር ሁለት ትይዩ መስመሮች ይኖሩኛል። አንደኛው ሀ ቢባል ሁለተኛው ለ ቢባል ሀና ለ እንግዲህ ትይዩ መስመሮች ናቸው ብለናል። ከዛ እነኚህን ሁለት ትይዩ መስመሮች የሚያቋርጥ ደግሞ transversal ወይም ደግሞ ቆራጭ መስመር ይባላል። ቆራጭ ይሄ መ ነው። ቆራጭ መስመሩ መ ብንለው እዚህ ጋር እንደምታዩት ስለዚህ ስንት angle ኦች ይፈጠራሉ? ስንት angle ኦች ይፈጠራሉ የሚለው በደንብ ተረዱ። እያችሁ እዚህ ጋር አንድ angle እዚህ ጋር ይፈጠራል። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስለዚህ አጠቃላይ የሚፈጠሩት angle ኦች እዚህ ጋር አንድ angle፣ ሁለት angle፣ ሶስት angle፣ አራት angle፣ እዚህም ጋር አንድ angle፣ ሁለት angle፣ ሶስት angle፣ አራት angle፣ አጠቃላይ ስምንት angle ኦች ይፈጠራሉ ማለት ነው። ስለዚህ አጠቃላይ ስምንት angle ኦች ይፈጠራሉ ማለት ነው። ስለዚህ እነኚህን ስምንት angle ኦች በሁለት ዋና ዋና ምድቦች መመደብ እንችላለን። ለምሳሌ አንደኛው ምድብ አንድን፣ ሁለትን፣ አምስትና ስድስት አድርገን ሌላኛው ደግሞ ሁለተኛው ምድብ ሶስት፣ አራት፣ angle 3፣ angle 4፣ angle 7 እና angle 8። ስለዚህ እነኝህን angle ኦች አሁን ምን ብለን እንመድባቸዋለን ካላችሁ ሁላችሁም በዚህ ጋር መረዳት እንደምትችሉት angle 1፣ 2፣ 5 እና 6 በሁለቱ ትይዩ መስመሮች በውስጥ በኩል የተፈጠሩ angle ኦች ናቸው። በውስጥ በኩል የተፈጠሩ angle ኦች ናቸው። በዚህም ምክንያት ምን ብለን እንጠራቸዋለን? ውስጣዊ angle ኦች ይባላሉ። ውስጣዊ angle ኦች፣ ልብ አድርጉ። ውስጣዊ angle ኦች ብለን እንጠራቸዋለን። ሌሎችን ደግሞ ሶስትን፣ አራትን፣ ሰባትን፣ ስምንትን ካያችሁ ሁሉም በውጭ በኩል ነው የተፈጠሩት። ሶስትም በውጭ በኩል ነው፣ አራትም፣ ስምንትም፣ ሰባትም። ስለዚህ በውጭ በኩል የተፈጠሩ angle ኦች ስለሆኑ ውጫዊ angle ኦች ይባላሉ። ውጫዊ angle ኦች ብለን እንጠራቸዋለን። ስለዚህ አጠቃላይ ስምንቱን angle ኦች፣ እዚህ ጋር ያሉትን ስምንቱን angle ኦች በሁለት ዋና ምድብ መደብናቸው ማለት ነው። ይኸውም ውስጣዊ angle ኦች እና ውጫዊ angle ኦች ብለን መድበናቸዋል። አሁን ፍርቅ ውስጣዊና ፍርቅ ውጫዊ angle ኦች የሚባሉት እነማን ናቸው?
ስለዚህ ፍርቅ የሚለው ይሄ ፍርቅ ውጫዊ angle ኦች፣ ልብ አድርጎ፣ ፍርቅ ውስጣዊ angle ኦች፣ ውስጣዊ angle ኦች አሉ። ወይም በእንግሊዝኛው alternate interior angle ኦች እንላቸዋለን። በእንግሊዝኛው alternate interior ውስጣዊ interior angles ይባላሉ። ሁለተኛው ፍርቅ ውጫዊ angle ኦች እንላቸዋለን። ፍርቅ ውጫዊ angle ኦች እንላቸዋለን። እነዚህ ደግሞ በእንግሊዝኛው alternate exterior angles ይባላሉ። Exterior angles እንላቸዋለን። ውጫዊ ናቸው እነኚህ። እነኚህ ደግሞ ምን አይነት angle ኦች ናቸው? አሁን ፍርቅ ውስጣዊ ሲባል ቀጥታ የሚገናኙት ከውስጣዊ angle ኦች ጋር ነው። ፍርቅ ውጫዊ ሲባል ደግሞ የሚገናኙት፣ ይሄ confusion እንዳይኖርባችሁ ጥርት ያለ አረዳድ እንዲኖራችሁ ያደርጋችኋል ማለት ነው። ምንም ግራ መጋባት ሳይኖርባችሁ ነገሮችን በቀላሉ መለየት ትችላላችሁ። ስለዚህ ስለ ፍርቅ ውስጣዊና ፍርቅ ውጫዊ angle ኦች ለማወቅ ወይም ለመረዳት መጀመሪያ ውስጣዊና ውጫዊ የሚባሉ angle ኦችን በጠቅላላ ማወቅ እና መለየት ይጠበቅባችኋል ማለት ነው። ስለዚህ ፍርቅ ውስጣዊ የምንለው angle ኦች ከውስጣዊ angle ኦች መካከል ያሉ angle ኦች ናቸው። ፍርቅ ውስጣዊ angle ኦች ማለት መጀመሪያ ምንድን ናቸው? ፍርቅ ውስጣዊ ለመሆን መጀመሪያ ውስጣዊ angle መሆን አለባቸው ማለት ነው። ስለዚህ ፍርቅ ውስጣዊ angle ኦችን ደግሞ ለይተናል። ስለዚህ አያችሁ፣ ተጓዳኝ ያልሆኑት ናቸው ፍርቅ ውስጣዊ የሚባሉት፣ ጎን ለጎን ያልሆኑ ማለት ነው። ስለዚህ ይሄና ይሄ፣ አያችሁ፣ ይሄና ይሄ እነኚህ ሁለት ፍርቅ ውስጣዊ angle ኦች ይባላሉ። ምን ማለት ነው? ይሄ angle 1 እና angle 6፣ angle 1 እና angle 6፣ ከእንደገና angle 2 እና angle 2 እና angle 5፣ እነኚህ እያንዳንዳቸው ፍርቅ ውስጣዊ angle ኦች ናቸው ማለት ነው። ጥንድ angle ኦች ናቸው። እነኚህ ፍርቅ ውስጣዊ angle ኦች የሚባሉት ጥንድ angle ኦች ናቸው። 1 እና 6 ለምሳሌ ፍርቅ ውስጣዊ angle ኦች ናቸው። ፍርቅ ውስጣዊ angle ኦች ናቸው። ፍርቅ ውስጣዊ angle ኦች ናቸው። በተመሳሳይ መልኩ 2 እና 5ም ልክ እንደዛው ፍርቅ ውስጣዊ angle ኦች ናቸው። ፍርቅ ውስጣዊ angle ኦች ናቸው። Okay፣ ፍርቅ ውስጣዊ angle ኦች ናቸው ማለት ነው። በተመሳሳይ መልኩ ፍርቅ ውጫዊ angle ኦች ማለት የውጫዊ angle ኦች ክፍሎች ናቸው። የውጫዊ angle ኦች ክፍል ናቸው። አንድ አይነት ነው ህሳቤው። ስለዚህ ውጫዊ angle ኦች ሆነው አያችሁ፣ ለምሳሌ ይሄና 4 እና 3 እና 8፣ አያችሁ፣ 4 እና 7፣ 3 እና 8 ስምንት፣ እነዚህ ደግሞ ምን ይባላሉ? ፍርቅ ውጫዊ angle ኦች። ፍርቅ በተቃራኒ ጎን የሚገኙ ፍርቅ ውጫዊ angle ኦች እንላቸዋለን ማለት ነው። ፍርቅ ውጫዊ angle ኦች አያችሁ። አሁን 3 እና 7 ውጫዊ angle ኦች ናቸው፣ ግን በተመሳሳይ ጎን ላይ ነው የሚገኙት። በተመሳሳይ መስመር ነው። ከቆራጭ መስመሩ በአንድ side ነው የሚገኙት፣ በአንድ ጎን ነው የሚገኙት። 4 እና 8ም ልክ እንደዛው። ስለዚህ ፍርቅ የሚለውን ቃል ስንጠቀም ግን ተቃራኒውን ነው የምንወስደው ማለት ነው። እዚህ ጋር በግራ በኩል ከሆነ ይሄኛው በቀኝ በኩል፣ ይሄኛው በግራ በኩል ከሆነ ይሄኛው በቀኝ በኩል፣ ይሄ በቀኝ ከሆነ ይሄ በግራ በኩል ይሆናል ማለት ነው። ስለዚህ በዚህ መልኩ ሁለት angle ኦች፣ ጥንድ angle ኦች ፍርቅ ውስጣዊ ናቸው ወይስ ፍርቅ ውጫዊ ናቸው የሚለውን በዚህ መልኩ መለየት እንችላለን ማለት ነው። ስለዚህ ፍርቅ ውጫዊና ፍርቅ ውስጣዊ angle ኦች የሚባሉት እንደዚህ አይነት angle ኦች ናቸው።
ውስጣዊ angle ኦች እና ውጫዊ angle ኦችን ለይተናል። ፍርቅ ውስጣዊ angle ኦች የምንላቸው ግን ጥንድ angle ኦች ነው። እዚህ ጋር በደንብ አድርጋችሁ መረዳት ያለባችሁ ነገር ሶስት፣ አራት ያችሁ እዚህ ጋር ሶስት፣ አራት፣ አምስት እና ስድስት በትይዩ መስመሮች፣ ይሄ ትይዩ መስመር ሀ፣ ይሄ ትይዩ መስመር ለ ቢሆን፣ ይሄ ቆራጭ መስመር መ ቢሆን፣ ቆራጭ መስመር መ ወይም transversal line መ ሁለቱን ትይዩ መስመሮች ሀና ለን በሚቆርጥበት ሰዓት የሚፈጠሩት angle ኦች ብዛት አጠቃላይ ስምንት ነው አለ። Good። ከስምንቱ ውስጥ እንግዲህ እንደምታዩት አንድ፣ ሁለት፣ ሰባት እና ስምንት ውጭ ላይ ያሉት በውጭ በኩል የተፈጠሩ angle ኦች ናቸው። እነኛ angle ኦች በውጭ በኩል የተፈጠሩ ናቸው። ስለዚህ ውጫዊ angle ኦች እንላቸዋለን። እንደምታዩት አንድ፣ ሁለት፣ ሰባት፣ ስምንት፣ አንድ፣ ሁለት፣ ሰባት፣ ስምንት ውጫዊ angle ኦች ይባላሉ። ሶስት፣ አራት፣ አምስት፣ ስድስት ደግሞ በውስጥ በኩል የተፈጠሩ ስለሆኑ ውስጣዊ angle ኦች እንላቸዋለን። ስለዚህ ይሄ እያንዳንዱን angle ነው። እያንዳንዱን angle ለብቻው ነው። ለምሳሌ angle አንድ ውጫዊ ነው ውስጣዊ ነው ብዬ መወሰን እችላለሁ። ፍርቅ ውስጣዊ ስል ግን ስለ ሁለት angle ኦች ነው የማወራው። ስለ አንድ single angle አይደለም የማወራው፣ ስለ ሁለት angle ኦች ነው የማወራው ማለት ነው። ስለዚህ ፍርቅ ውስጣዊ ወይም ፍርቅ ውጫዊ ስንል ግን ስለ ሁለት angle ኦች ነው የምናወራው፣ ስለ ሁለት ጥንድ angle ኦች ነው የምናወራው እንጂ ስለ አንድ angle ብቻ አይደለም የምናወራው። ልክ ውስጣዊና ውጫዊ ስንል ለአንድ angle ብቻውን ነው የምናወራው። በውጭ በኩል የተፈጠረ ከሆነ angle ኡ ውጫዊ እንላለን፣ በውስጥ በኩል የተፈጠረ ከሆነ ውስጣዊ እንላለን። ነገር ግን ፍርቅ ውስጣዊ ወይም ፍርቅ ውጫዊ ስንል ግን ስለ ሁለት angle ኦች ነው የምናወራው፣ ስለ አንድ angle ብቻ አይደለም የምናወራው። ይህም በደንብ አድርጋችሁ ተረዱ። ስለዚህ ፍርቅ ውስጣዊ angle ኦች የምንላቸው ሶስት እና አምስት አያችሁ። በተቃራኒ ፍርቅ ውስጣዊ ከሆነ መጀመሪያ ሁሉም angle ኦች ሁለቱም angle ኦች ውስጣዊ መሆን አለባቸው። ከዛ በተቃራኒ ጎን የሚገኙ ለምሳሌ ሶስትን አያችሁ አይደል? እዚህ ጋር ሶስት እዚህ ጋር በዚህኛው side ነው፣ አምስት ደግሞ በዚህኛው side ነው። ስለዚህ ሶስት እና አምስት። ሁለተኛው ማን ነው? አራት እና ስድስት። አራት በዚህ በኩል ነው፣ ውጭ ስድስት በዚህኛው በኩል ነው። አራት እና ስድስት እነዚህ ጥንድ angle ኦች ናቸው። ስለዚህ ሶስት እና አምስት፣ አራት እና ስድስት። እነኚህ እንግዲህ አራቱም angle ኦች ብታያቸው ውስጣዊ ናቸው። ነገር ግን በተቃራኒ ደግሞ ያሉት ጥንድ ጥንድ angle ኦች ደግሞ ፍርቅ ውስጣዊ angle ኦች ይባላሉ። በተቃራኒ፣ I mean በተመሳሳይ የፍርቅ ውስጣዊና፣ I mean ውጫዊና የውጫዊ angle ኦችም ትርጓሜ በዚሁ መልኩ ነው። ስለዚህ ውጫዊ angle ኦች ምን እንደሆነ አይተናል። በውጭ በኩል የሚፈጠሩ ናቸው። ስለዚህ ፍርቅ ውጫዊ የምንላቸው ደግሞ በተቃራኒ ጎን የሚገኙ ነገር ግን አሁን አንድ በዚህ በኩል ነው፣ ስምንት በዚህ በኩል ነው። ስለዚህ አንድና ስምንት፣ ሁለት በዚህ በኩል ነው፣ ሰባት በዚህ በኩል ነው። ሁለትና ሰባት ደግሞ ፍርቅ ውጫዊ angle ኦች ብለን እንጠራቸዋለን ማለት ነው። ፍርቅ ውጫዊ angle ኦች ብለን እንጠራቸዋለን። ሌላው ተጓዳኝ angle ኦች ናቸው። እዚህ ጋር ተጓዳኝ angle ኦች ናቸው። ተጓዳኝ angle ኦች የሚባሉት ከሁለት መስመሮች በተቋራጭ መስመር በተመሳሳይ ጎን የሚገኙ angle ኦች ማለት ነው። ተጓዳኝ angle ኦች ሁልጊዜ እኩል የ angle መጠን አላቸው ይለናል። ለምሳሌ አንድና ስድስት፣ አንድና ስድስት ተጓዳኝ angle ኦች የሚባሉት ከሁለት መስመሮች በተቋራጭ መስመር በተመሳሳይ ጎን የሚገኙ angle ኦች ማለት ነው። ተጓዳኝ angle ኦች ሁልጊዜ ከታች የተሰጠው ምስል ተመልከቱና ደናፈ እንዲሁም ከሁለት ቆራጭ መስመሮች ከናዘ ይሄኛው አንድ ቆራጭ ነው፣ ይሄኛው ሌላኛው ቆራጭ ነው። ምስሉን በመጠቀም እንግዲህ ተጓዳኝ angle ኦች የምናገኘው በቆራጭ መስመር በተመሳሳይ ጎን ነው። ተጓዳኝ angle ኦች የምንላቸው አንድና ስድስት አያችሁ፣ አንድና ስድስት፣ ሁለትና አምስት፣ ሁለትና አምስት፣ ሶስትና ሰባት፣ ሶስትና ሰባት፣ አራትና ስምንት ናቸው። እነኚህ ተጓዳኝ angle ኦች ይባላሉ። ስለዚህ ስለ ተጓዳኝ angle ኦች ስታወሩ ወይም ስናወራ ሁልጊዜ በተመሳሳይ ጎን የሚገኙ መሆን አለባቸው። ከእንደገና አንደኛው ውስጣዊ አንደኛው ውጫዊ መሆን አለባቸው። እንደዛ ነው የሚሆነው። እያችሁ ለምሳሌ አንድና ስድስት፣ አንድ ውጫዊ ነው፣ ስድስት ውስጣዊ ነው። አንድና አንድ angle አንድና angle ስድስት፣ አንድ angle 3 እና angle 7፣ angle 3 እና angle 7፣ angle 2 እና angle 5፣ angle 2 እና angle 5፣ እዚህ ጋር angle 4 እና angle 8፣ angle 4 እና angle 8። እነኚህ በሞላ ተጓዳኝ angle ኦች ናቸው። ተጓዳኝ angle ኦች ናቸው። ሌላው ማወቅ ያለባችሁ ተጓዳኝ angle ኦች እኩል ናቸው። በ angle መጠንም እኩል ናቸው። ለምሳሌ angle 1 እና angle 6 ተጓዳኝ ናቸው ካልን በመጠንም እኩል ናቸው። የሚኖራቸው የዲግሪ መጠንም እኩል ነው ማለት ነው። በተመሳሳይ መልኩ እዚህኛውን transversal ወይም ይሄኛውን ቆራጭ መስመር ካየን ማን ማንን ማየት እንችላለን? Angle ሀና angle ረ፣ angle መና angle ሰ፣ angle ለና angle ወ፣ angle በና angle ቀ። እነኚህም ተጓዳኝ angle ኦች ናቸው። ተጓዳኝ angle ኦች ናቸው ማለት ነው። ስለዚህ ይሄን ይመስላል። እዚህ ጋር መረዳት እንደምትችሉት ተጓዳኝ angle ኦች ሁሉ ጊዜ የሚገኙት በቆራጭ መስመሩ በተመሳሳይ ጎን ላይ ነው። ቅድም ያየናቸው ግን ፍርቅ ውስጣዊና ፍርቅ ውጫዊ angle ኦች ደግሞ የሚገኙት በቆራጭ መስመሩ በተቃራኒ side ነው፣ በተቃራኒ ጎን ነው ማለት ነው። ተጓዳኝ angle ኦች ከሆኑ ግን በተመሳሳይ ጎን ነው የሚገኙት ማለት ነው። አሁን እዚህ ጋር የሚላችሁ ከታች የተሰጡ ምስሎች በመጠቀም ፍርቅ ውስጣዊና ውጫዊ angle ኦችን ለይታችሁ ጻፉ ነው የሚለው። በቀላሉ መስራት እንችላለን። ፍርቅ ውስጣዊ የሚባሉት አሁን ምሳሌ ማማ ናቸው? Angle ፍርቅ ውስጣዊ የምንላቸው፣ ፍርቅ ውስጣዊ angle ኦች የምንላቸው ማማ ናቸው? Angle 3 እና angle መ፣ angle ለ እና angle 5 ናቸው። እነኚህ ሁለቱ ፍርቅ ውስጣዊ angle ኦች ይባላሉ። ሁለተኛው ፍርቅ ውጫዊ የሚባሉት፣ ፍርቅ ውጫዊ እንደምታውቁት ፍርቅ ውጫዊም ሆነ ፍርቅ ውስጣዊ angle ኦች የሚገኙት በቆራጩ መስመር የተቃራኒ ጎን ነው ማለት ነው። ስለዚህ አንድና በ፣ angle አንድና angle በ፣ ሁለተኛው angle ሀ እና angle 7፣ angle 7 ናቸው። ስለዚህ እነኚህ ፍርቅ ውጫዊ angle ኦች ሲሆኑ ሁለቱ፣ እነኚህ ደግሞ ፍርቅ ውስጣዊ angle ኦች ናቸው ማለት ነው። በዚህ መልኩ መስራት ይችላል። Transversal line ኡን አይተን እንግዲህ እንትኖችንም ማወቅ እንችላለን። ተጓዳኝ angle ኦችንም ማወቅ እንችላለን። ለምሳሌ ተጓዳኝ angle ኦችንም እዚህ ጋር ለይተን መሄድ እንችላለን። ተጓዳኝ angle ኦች አራት ነው የሚኖሩኝ፣ አንድና አምስት፣ angle አንድና angle 5፣ angle 3 እና angle 7፣ angle ሀ እና angle መ፣ angle ለ እና angle በ፣ እነኚህ ደግሞ ተጓዳኝ angle ኦች ይባላሉ ማለት ነው። ስለዚህ ተጓዳኝ angle ኦች፣ ፍርቅ ውስጣዊ angle ኦች፣ ፍርቅ ውጫዊ angle ኦች። እንግዲህ እዚህ ጋር ማየት እንደምትችሉት መጀመሪያ መረዳት ቀላል ስለሆነ ብዬ ነው። ውጫዊ angle ኦች የምንላቸው ደግሞ እዚህ ላይ አሁን ውጫዊ angle 1፣ angle ሀ፣ angle 7 እና angle በ፣ እነኚህ ውጫዊ angle ኦች ይባላሉ። ውስጣዊ angle ኦች የምንላቸው ደግሞ ውስጣዊ angle ኦች የሚባሉት ደግሞ ማማ ናቸው? Angle 3፣ angle ለ፣ angle 5 እና angle መ፣ እነዚህ ደግሞ ውስጣዊ angle ኦች ይባላሉ ማለት ነው። ውስጣዊ angle ኦች ይባላሉ። በቀላሉ በዚህ መልኩ ማስታወስ እንችላለን። ሌላው ጎነ ሶስቶች ናቸው። ስለዚህ ስለ angle ኦች ይሄን ነው እንግዲህ። ሌላው ማወቅ ያለባችሁ ነገር ካለ ምናልባት ተጨማሪ ነገር፣ angle በሁለት ጨረሮች ተመሳሳይ መነሻ ነጥብ ባላቸው ሁለት ጨረሮች መካከል የሚፈጠር ነገር ነው ብለናል። ይሄ ነው angle እና አሰያየሙን አይተናል። በተለያየ መልኩ መሰየም ይችላል። በሶስት በአራት መልኩ መሰየም እንደሚችል አይተናል። በምን ይለካልስ? መለኪያው ምንድን ነው ከተባለ መለኪያ ለምሳሌ ቁመት ወይም ደግሞ ርዝመት በሜትር ይለካል አይደለም? ክብደት ደግሞ በኪሎግራም ይለካል። ልክ እንደዛው ሁሉ angle ደግሞ በምን ይለካል? Angle በዲግሪ ይለካል። በዲግሪ ይለካል። እና ዲግሪን ባጭሩ ስንጽፋት እንደዚህ አድርገን ላይ እንደ ዜሮ ነገር ላይ እናደርጋለን። ለምሳሌ 30 ዲግሪ ስል እንደዚህ አድርጌ ነው የምጽፈው ማለት ነው። 45 ዲግሪ ስል 45 አድርጌ ላይ ላይ ዜሮ ነገር አደርጋለሁ። ስለዚህ የ angle መለኪያው ደግሞ ዲግሪ ይባላል ማለት ነው። ሌሎች መለኪያውም አሉ፣ ሌሎች መለኪያዎችም አሉ። ልክ ርዝመት ላይ ሜትር፣ ኪሎ ሜትር፣ ሴንቲሜትር፣ ሚሊሜትር የሚባሉ እንዳሉ ሁሉ ለ angle ም ሌሎች አሉ፣ እንደ radian የሚባሉ አሉ መለኪያዎች። በዛ መልኩ እንለካለን ማለት ነው። አሁን ደግሞ የምናየው ጎነ ሶስቶች ወይም ደግሞ በእንግሊዝኛው አጠራራቸው triangles ይባላሉ። Triangles፣ tri ማለት ሶስት ማለት ነው። Angle ሶስት angle ያላቸው እንደማለት ነው። እንደምታዩት እዚህ ጋር ለምሳሌ ጎነ ሶስት ማለት ይሄን ሶስት ጎን ያለው ማለት አይደለም። ሶስት ጎን ካለው ሶስት angle አለው። ሶስት angle አለው። ለዛ ነው triangles የምንለው፣ ሶስት angle ኦች ያሏቸው፣ ውስጣዊ angle ኦች ያላቸው እንደማለት ነው። ወይም ደግሞ ሌላ አነጋገር ሶስት ጎኖች ያላቸው ማለት ነው። ሶስት ጎን ካላቸው by default ሶስት angle ኦች ይኖራቸዋል ማለት ነው። ስለዚህ ይሄ ጎን አንድ፣ ይሄ ጎን አንድ ነው። ይሄ ጎን ሁለት ነው። ይሄ ጎን ሶስት ነው። ልክ እንደዛ ሁሉ ይሄ ደግሞ angle አንድ ነው። Angle አንድ ነው። ይሄኛው angle ሁለት ነው። ይሄኛው angle ሶስት ነው ማለት ነው። ስለዚህ ጎነ ሶስት ማለት እንደዚህ አይነት ምስሎች ናቸው። ሶስት ጎን ያላቸው ወይም ደግሞ ሶስት ውስጣዊ angle ኦች ያሏቸው ጂኦሜትሪያዊ ምስሎች ወይም የጠለል ምስሎች መካከል አንደኛው ነው ማለት ነው። ጎነ ሶስት ከሶስት ውስን ቀጥታ መስመሮች፣ እንደምታዩት ሶስት ውስን ቀጥታ መስመሮች ያለው ዝግ ምስል ነው። ከታች ያለው ምስል የጎነ ሶስት ምስል ነው። ስንጽፈውም እንደዚህ ነው። መልካም። ቅድም መጀመሪያ ላይ በደንብ እንዳስረዳኋችሁ መስመሮች በሶስት ከፍለን አይተናል። ውስን ቀጥታ መስመር፣ ቀጥታ መስመርና ጨረር ብለን አይተናል። ጨረር ብለን። ስለዚህ አንድ ጎነ ሶስት ማለት ከሶስት ውስን ቀጥታ መስመሮች የተሰራ ነው። ከሶስት፣ አሁን ለምሳሌ ለሀ መነሻ መድረሻም ያለው ውስን ቀጥታ መስመር ነው። ሀመ ልክ እንደዛው፣ ለመም ልክ እንደዛው ውስን ቀጥታ መስመሮች ናቸው። ስለዚህ እነኝህን ሶስት ቀጥታ መስመሮች፣ ውስን ቀጥታ መስመሮች ተጠቅመን የምናገኘው ዝግ የሆነ ምስል ነው። ምን ማለት ነው? ዝግ ካልሆነ ሶስት ጎንም ሊኖረው አይችልም። ሶስት ውስጣዊ angle ኦችም ሊኖረው አይችልም። ለምሳሌ አንደኛው እንደዚህ ቢሆን፣ ሁለተኛው እንደዚህ ቢሆን፣ ሶስተኛው እንደዚህ ቢሆን፣ ለምሳሌ አያችሁ ክፍት ነው፣ አልዘጋም ሶስቱ። ስለዚህ ጎነ ሶስት ነው ማለት እንችላለን። ጎነ አራት ነው ማለት እንችላለን? አንችልም። ስለዚህ ማናቸውም ጠለል ምስሎች፣ ጠለላዊ ምስሎች ዝግ ምስሎች ናቸው። ዝግ ምስሎች መሆን አለባቸው። እንደዚህ ክፍት ከሆነ ጎነ ሶስትም ጎነ አራትም ወይም ጎነ አምስት ልንለው አንችልም ማለት ነው። ስለዚህ ሶስት ጎኖች ስላሉት አንድ ምስል ጎነ ሶስት ይሆናል ማለት አይደለም። ሶስት ጎኖች ካሉት ቢያንስ እነኛ ሶስት ጎኖች ያለው ምስል ዝግ መሆን አለበት። To be ጎነ ሶስት ወይም ደግሞ triangle ለመሆን ማለት ነው። Triangle ለመሆን ዝግ መሆን አለበት ማለት ነው። ልብ አድርጉ። ስለዚህ ሶስት angle ኦች አሉት፣ ሶስት ጎኖች አሉት። ስለዚህ አሁን ይህን ስያሜ እንዴት ነው የምሰጠው? ለዚህ ጎነ ሶስት ስያሜ ካላችሁ እንደዚህ የ triangle ምልክት አስቀምጣለሁ በትንሿ፣ አያችኋት? ዴልታ የምትመስል የ triangle ጎነ ሶስት ምስል። ከዛ የፈለጋችሁትን ተነስታችሁ ፊደል፣ ሶስቱን ፊደል ማስቀመጥ ነው። ከሶስቱ መለያዎች ወይም vertices ተነስታችሁ ማለት ነው። ከሶስቱ መለያዎች ወይም vertex፣ እነኚህ መለያያ ወይም vertex ይባላሉ። ከእነሱ ተነስታችሁ ለምሳሌ ከሀ ከተነሳው ሀ ለመ ወይም ደግሞ ሀ መለ ወይም ለሃመ እንደፈለግኩ፣ ወይም መሃለ ማለት ወይም መለሃ ማለት እችላለሁ። እንደፈለግኩ መሰየም እችላለሁ ማለት ነው። ለምሳሌ ሀ ለመ ጎነ ሶስት ምልክት አስቀምጥና ሀ ለመ፣ እዚህም ጎነ ሶስት ሀ ለመ እለዋለሁ። እንደዚህ አድርጌ ሰይመዋለሁ ማለት ነው። Good። ከሰየምኩት በኋላ ደግሞ ሶስት side ኦች አሉት፣ ሶስት ጎኖች አሉት። ሶስቱን ጎኖች ደግሞ ለምሳሌ ለሃ፣ ውስን ቀጥታ መስመር አይደለ? እንደዚህ አድርጌ ነው ማስቀምጠው። ውስን ቀጥታ መስመር ከሆነ ሀመ ሶስቱ side ኦቹ፣ ሶስቱ ጎኖቹ እና ለመ እነኚህ ሶስት። ስለዚህ ይሄኛው ጎነ ሶስት ጎነ ሶስት ሀለመ እንደማለት ነው። እነዚህ ደግሞ የጎነ ሶስት ሀለመ ጎኖች ናቸው። አንግሎቹ ደግሞ angle ለ፣ angle ለ፣ angle ሀ እና angle መ እንደዚህ አድርጌ ማስቀመጥ እችላለሁ። Angle ስያሜ የተለያየ የአሰያየም ዘዴ ስለምንጠቀም ቅድም እንዳየነው፣ ወይም ደግሞ ይህን ሀለ angle ለማለት ሀለመ አድርጌ መሰየም እችላለሁ። እንደምታውቁት angle ሀ ማለት ደግሞ ለሀመ angle ኡ ያለበትን መሀል ላይ በማድረግ ለሀመ angle ኡ የሚፈጠርበትን ቦታ መሀል ላይ በማድረግ ወይም ደግሞ ይሄኛውን ደግሞ ለመሃ ማለት እችላለሁ። ሀመለም ማለት እችላለሁ። ሀመለ angle ኡ የሚፈጠርበትን ቦታ በዚህ መልኩ መሰየም እንችላለን። በዚህ ወይ በዚህኛው። እነዚህ ደግሞ የጎነ ሶስት ሀለመ ውስጣዊ angle ኦች ናቸው ማለት ነው። ውስጣዊ angle ኦች ናቸው። እነኚህ ባህሪያት አሉት ማለት ነው። ጎነ ሶስት ማለት ይሄ ነው። ጎነ ሶስት በጎኖቻቸውና በ angle ኦቻቸው መሰረት እንመድባቸዋል። የተለያየ ምድብ ወይም አመዳደብ ልንመድባቸው እንችላለን። ምናቸውን መሰረት በማድረግ? አንደኛ ጎኖቻቸውን መሰረት በማድረግ፣ ሁለተኛ angle ኦቻቸውን። ቅድም ጎኖቻቸውን አይተናል። ሶስት ጎኖች አሏቸው። ከእንደገና ደግሞ ሶስት ውስጣዊ angle ኦች አሏቸው ማለት ነው። ስለዚህ ያሏቸውን ጎኖች ዝምድና መሰረት አድርገን በጎኖቻቸው ምክንያት በተለያየ ምድብ እንመድባቸዋለን። በ angle ኦቻቸው ምክንያትም ልክ እንደዛው በ angle ኦቻቸው እንመድባቸዋለን። በ angle ኦቻቸው ስንል ምን ማለታችን ነው? ቅድም የተለያዩ አይነት የ angle አይነቶችን አይተናል በመጀመሪያው ቪዲዮአችን። ሹል angle፣ ማዕዘናዊ angle እያልን የተለያዩ አይነት አይተናል። እነሱን መሰረት በማድረግ ነው ማለት ነው እንመድባቸዋለን። ስለዚህ የመጀመሪያው የሚሆነው ጎነ ሶስቶችን ጎኖቻቸውን መሰረት አድርገን ስንመድባቸው ማለት ነው። ጎኖቻቸውን መሰረት አድርገን ስንመድብ በሶስት ይመደባሉ። አንደኛው ሶስቱም ጎኖቻቸው እኩል ያልሆኑ ጎነ ሶስቶች ወይም scalene triangle ይባላሉ። እነኛ scalene triangles እንላቸዋለን። ሶስቱም ጎኖቻቸው እኩል አይደሉም። አያችሁ እዚህ ጋር ጎነ ሶስት ወበዘ ወይም ደግሞ ዘበ በፈለጋችሁ መሰየም ትችላላችሁ። ይሄ ጎነ ሶስት ሶስቱም ጎኖቹ ይሄ ምልክት የሚያሳያችሁ እኩል አይደለም። ይሄ ሶስት ሰረዝ ነው፣ ይሄ ሁለት ነው፣ ይሄ አንድ ነው። ይሄ የሚያሳየን ምንድን ነው? ሶስቱም ጎኖቹ የተለያዩ ናቸው በቁመት። ለምሳሌ ይሄ 3 ሳንቲሜትር ቢሆን፣ ይሄኛው 4 ሳንቲሜትር ቢሆን፣ ይሄኛው 5 ሳንቲሜትር ቢሆን፣ አያችሁ ሶስቱም ጎኖቹ የተለያዩ ናቸው። ምን ማለት ነው? የመጀመሪያው ጎን ወበ እኩል አይደለም ከማን ጋር? ከበዘ ጋር። በዘም እኩል አይደለም ከማን ጋር? ከወዘ ጋር። ሶስቱም ጎኖች እኩል ካልሆኑ፣ እኩል አይደለም ካልሆኑ ጎነ ሶስቱ። ስለዚህ አንድ ጎነ ሶስት እንደዚህ ሶስቱም ጎኖች እኩል ካልሆኑ፣ የተለያየ ጎነ ርዝመት ካላቸው ማለት ነው፣ ሶስቱም ጎኖቻቸው እኩል ያልሆኑ ጎነ ሶስቶች ብለን እንጠራቸዋለን ማለት ነው። የመጀመሪያው ይሄ ነው። መልካም። ሁለተኛውስ ሁለት ጎኖቹ እኩል የሆነ ጎነ ሶስት እንለዋለን። ይሄኛው ደግሞ isosceles triangle እንለዋለን በእንግሊዝኛ isosceles triangle ብለን እንጠራቸዋለን። Isosceles ሁለቱ ጎኖች እኩል ናቸው። ሶስተኛው የተለየ ነው። ሶስተኛው የተለየ ነው። እንደዚህ አይነት ጎነ ሶስት ከሆኑ ደግሞ ሁለቱ ጎኖቹ እኩል የሆኑ ጎነ ሶስት፣ ሶስቱ ጎኖቹ እኩል ያልሆኑ ጎነ ሶስት፣ ሁለቱ ጎኖቹ እኩል የሆኑ ጎነ ሶስት ብለን በተለያየ መልኩ እንጠራቸዋለን ማለት ነው። ቅድም ያየነው ሶስቱም ጎኖቹ እኩል ያልሆነ ነው። አሁን ደግሞ ሁለቱ ጎኖቹ እኩል የሆኑ ወይም isosceles triangle ብለን እንጠራቸዋለን ማለት ነው። ምን አይነት triangle ኦች ናቸው እነኚህ? እንደዚህ አይነት ይሄና ይሄ እኩል ናቸው። ይሄኛው ይለያል። ሀለመ ቢሆን ሀለ እኩል ነው ከማን ጋር? ከሀመ ጋር። ነገር ግን ይሄ ከማን ጋር እኩል አይደለም? ከለመ ጋር እኩል አይደለም።
ከሶስተኛው side ጋር ወይም ከሶስተኛው ጎን ጋር እኩል ካልሆነ እንደዚህ አይነት ጎነ ሶስት ደግሞ ሁለቱ ጎኖቹ እኩል የሆኑ ጎነ ሶስት ተብሎ ይጠራል። ሶስተኛው ጎነ ሶስት ሶስቱም ጎኖቹ እኩል የሆነ ጎነ ሶስት ነው። ሶስቱ ጎኖቹ እኩል የሆነ ጎነ ሶስት ነው። ይሄ ደግሞ ምን አይነት ጎነ ሶስት ነው? ጎኖቹ ሶስቱም እኩል ናቸው። ይሄ በእንግሊዝኛው equilateral triangle ይባላል። Equilateral triangle እንለዋለን። Equi ማለት equal ማለት ነው። Lateral ማለት ደግሞ ጠርዝ ወይም ጎን እንደማለት ነው። Equilateral ሲባል እኩል የጎኖቻቸው ርዝመት እኩል የሆኑ ጎነ ሶስቶች እንደማለት ነው። እኩል የሆኑ ጎነ ሶስቶች። ይሄ ደግሞ ምን ማለት ነው? ለምሳሌ ጎነ ሶስቱ እንደዚህ አይነት ጎነ ሶስት ቢሆን፣ ሀለመ ቢሆን፣ ሀለ የሚባለው ጎን ከሀመ ጋር እኩል ነው። ከእንደገና ደግሞ ከለመ ጋር እኩል ነው። ሶስቱም ጎኖቹ እኩል ከሆኑ እንደዚህ አይነት ጎነ ሶስት equilateral triangle ወይም ደግሞ ሶስቱም ጎኖች እኩል የሆነ ጎነ ሶስት። ስለዚህ ከዚህ ውጭ ሊሆን አይችልም guys፣ ከዚህ ውጭ ሊሆን አይችልም። ወይ ሁለቱ ጎኖች እኩል ይሆናሉ፣ ወይ ሶስቱም የተለያዩ ይሆናሉ፣ ወይ ሶስቱም እኩል ይሆናሉ የሚል ነው። በዚህ መልኩ ይሄን ሶስት አይነት የጎነ ሶስት አይነቶች የምናገኘው መቼ ነው? ጎነ ሶስቶችን ጎኖቻቸውን ብቻ መሰረት አድርገን ስንመድባቸው ወይም ስንከፍላቸው ነው ማለት ነው። መልካም። አሁን ደግሞ ጎነ ሶስቶችን በ angle ኦቻቸው መሰረት አድርገን ጎነ ሶስቶች በ angle ኦቻቸው መሰረት ደግሞ ሲመደቡ ሹል angle ጎነ ሶስት ይባላሉ። አንደኛው በ angle ኦቻቸው፣ አሁን የምናየው ጎኖቻቸው አይደለም። ጎኖቻቸው እኩል ይሁኑ እኩል አይሁኑ ምንም የሚመለከተን ነገር የለም። በ angle ኦቻቸው፣ ምክንያቱም የምንመድበው በምንድን ነው? በ angle ኦቻቸው። ማንኛውም ጎነ ሶስት ደግሞ ስንት angle ኦች አሉት ብለናል? ሶስት angle ኦች አሉት። ሶስት angle ኦች ይኸው angle 1፣ angle 2 እና angle 3፣ ሶስት angle። እነኝህን ውስጥ angle ኦቻቸውን ተጠቅመን ነው። ሶስቱም ሹል angle ኦች ከሆኑ ነው። ስለዚህ angle ኦች ውስጣዊ አንድ ጎነ ሶስት ሹል angle ጎነ ሶስት ወይም ደግሞ በእንግሊዝኛ acute angle triangle ምንለው፣ acute angle triangle ምንለው እንግዲህ ጎነ ሶስት እንደምታዩት በውስጡ ስንት angle ኦች አሉ? ሶስት አሉ። ሶስቱም acute angle ኦች ከሆኑ፣ ውስጥ angle ኦች በሞላ ሶስቱም ሹል angle ኦች ከሆኑ ጎነ ሶስቱ ሹል angle ጎነ ሶስት ይባላል። ሹል angle ምንድን ነው ብለናል? ሹል angle ማለት ከዜሮ የሚበልጥ ነገር ግን ከ90 የሚያንስ የ angle መጠን ያለው ማለት ነው። ለምሳሌ ሹል angle ማለት ይሄ ሹል angle ምን ብለን የምንጠራቸው ከዜሮ የሚበልጥ፣ sorry፣ ከ0 ዲግሪ የሚበልጥ ነገር ግን ከ90 ዲግሪ የሚያንስ ብለን ቅድም በመጀመሪያ ቪዲዮአችን ላይ ስላየን አሁን ይሄኛው 30 ዲግሪ፣ ይሄኛው 50 ዲግሪ፣ I mean ይሄኛው 60 ዲግሪ no። እሺ፣ ሌላ ጎነ ሶስት ልውሰድላችሁ። ለምሳሌ የዚህኛውን 40 ዲግሪ ላድርገው፣ የዚህኛውን 70 ዲግሪ ላድርገው፣ 70ና 70 ዲግሪ ላድርገው፣ ይሄኛውን ደግሞ 70ና 110 ይመጣል። ይሄኛውንም 70 ዲግሪ ላድርገው። አያችሁ፣ 70ና 70 140 ሲደመር 40 180። ምክንያቱም የማንኛውም ጎነ ሶስት ውስጣዊ angle ኦች ድምር የሶስቱ የሁሉ የማንኛውም አይነት ጎነ ሶስት ውስጣዊ angle ኦች ድምር 180 ዲግሪ ነው። ስለዚህ እዚህ ጋር ያሉት angle ኦች 40፣ 70፣ 70 ነው። 40ም acute ነው፣ ከዜሮ ይበልጣል፣ ከ90 ያንሳል። በ0 እና በ90 መካከል ነው። 70ም በ0 እና በ90 መካከል ነው። ይሄኛው 70ም በ0 እና በ90 መካከል ነው። ስለዚህ የጎነ ሶስቱ ውስጥ angle ኦች ሁሉም ሶስቱ angle ኦች acute angle ኦች ናቸው ወይም ደግሞ ሹል angle ኦች ናቸው። ምክንያቱም የ angle መጠናቸው በ0 እና በ90 መካከል ስለሆነ እንደዚህ አይነት ጎነ ሶስት ከሆነ ምን እንለዋለን? ሹል angle ጎነ ሶስት ይባላል። ለምሳሌ ይሄ ሹል angle ጎነ ሶስት ይባላል። ለምንድን ነው ይሄ የምለው? ምክንያቱም የጎነ ሶስቱ ውስጣዊ angle ኦች ሶስቱም በሞላ ሹል angle ስለሆኑ፣ ሹል angle ስለሆኑ፣ ሹል angle ማለት ደግሞ ከ0 የሚበልጥ ከ90 የሚያንስ ማለት ነው። ስለዚህ 40ም 70ም በ0 እና በ90 መካከል ስለሚገኙ ጎነ ሶስቱ ሹል angle ጎነ ሶስት ይባላል ማለት ነው። መልካም፣ እንቀጥል። ሁለተኛው ዝርጥ angle ጎነ ሶስት ነው። ዝርጥ angle ጎነ ሶስት። ይሄ ደግሞ ዝርጥ angle ጎነ ሶስት የሚባለው አንደኛው angle ከጎነ ሶስቱ አንደኛው angle ዝርጥ angle ከሆነ ነው። ከሶስቱ ውስጣዊ angle ኦች መካከል እዚህ ጋር አንድ angle አለ። ለምሳሌ ይሄን theta ብለው፣ ይሄን beta ብለው፣ ይሄን ጋማ ብለው ወይም ደግሞ ዴልታ ብለው፣ እንደዚህ ዴልታ ብለው ከነኛ አንደኛው ዝርጥ angle ከሆነ፣ ዝርጥ angle ደግሞ ምን ይላል? ከ90 የሚበልጥ ከ180 የሚያንስ ማለት ነው። ለምሳሌ ይሄ 110 ቢሆን፣ 110 ዲግሪ ቢሆን፣ ይሄኛው 30 ቢሆን፣ ይሄኛው ስንት ይሆናል ማለት ነው? 40 ይሆናል ማለት ነው። ምክንያቱም ሲደመሩ ስንት መስጠት አለባቸው? ስለዚህ እነኚህ ሶስቱ angle ኦች ሲደመሩ 180 የሚሰጡት እንደምታዩት ይሄ 40 ነው፣ acute ነው ወይም ሹል angle ነው። ይሄ 30 ነው፣ ሹል angle ነው። ግን ይሄኛው ሹል angle ማለት በ0 እና በ90 መካከል ነው ብለናል። ይሄ ግን ከዛ በላይ ስለሆነ በ90 እና በ180 መካከል ስለሆነ እንደዚህ አይነት angle ደግሞ ዝርጥ angle ነው የሚባለው። ስለዚህ የአንድ ጎነ ሶስት ከሶስቱ ውስጣዊ angle ኦቹ መካከል አንደኛው ዝርጥ angle ከሆነ ምን ማለት ነው? ከ90 በላይ ወይም እና ከ180 በታች ከሆነ ጎነ ሶስቱ ዝርጥ angle ጎነ ሶስት ይባላል። ዝርጥ angle ኡ ጎነ ይሄ ዝርጥ angle ጎነ ሶስት እንለዋለን፣ ወይም በእንግሊዝኛው obtuse angle triangle እንለዋለን። Okay፣ obtuse angle triangle እንለዋለን ማለት ነው። ሁለት አየን፣ ሹል angle አየን፣ ዝርጥ angle አየን። አሁን ሶስተኛው ደግሞ ማን ነው? ማዕዘናዊ angle ጎነ ሶስት። ማዕዘናዊ angle ማለት ይሄ ደግሞ ምን ይባላል? ማዕዘናዊ angle ጎነ ሶስት የሚለው ይሄ ደግሞ በእንግሊዝኛው right angle triangle የምንለው፣ right angle triangle የምንለው ነው። ይሄ ማለት ደግሞ ከሶስቱ ጎነ ሶስቶች አንደኛው right angle ሲሆን ወይም ማዕዘናዊ angle ሲሆን፣ አንድ ማዕዘናዊ angle ካለው፣ ማዕዘናዊ angle ማለት ደግሞ ምንድነው ብለናል? 90 ዲግሪ ነው ብለናል። ይሄ 90 ዲግሪ ከሆነ ይሄኛው ምን የሚሆን አንዱ ብቻ 90 መሆኑን ካረጋገጥን ያ ጎነ ሶስት ማዕዘናዊ angle ጎነ ሶስት ይባላል፣ ወይ ደግሞ right angle triangle ይባላል ማለት ነው። ስለዚህ በዚህ መልኩ ጎነ ሶስቶችን በ angle ኦቻቸው በሶስት መክፈል እንችላለን፣ በጎኖቻቸውም በሶስት መክፈል እንችላለን ማለት ነው። ሌላኛው እዚህ ጋር የማንኛውም ጎነ ሶስት ምስል የሁለት ጎኖች ርዝመት ድምር ከሶስተኛው ጎን ርዝመት ይበልጣል። ይሄ የመጀመሪያ ማወቅ ያለባችሁ እውነታ ነው። Okay፣ ጎነ ሶስት ውሰዱ። እዚህ ጋር ጎነ ሶስት ውሰዱ። ሸቼፐ የሚባል ጎነ ሶስት አለ። ልብ አድርጉ። እንደዚህ ነው። ጎነ ሶስት ምልክት አደረግና think ሸ ቸ ፐ የሚባል ጎነ ሶስት አለ። ስለዚህ ሁልጊዜ የዚህ ድምርና ማለት ሸቼ ከዚህ እስከዚህ ያለው ማለት ነው ሲደመር ቸፐ ከዚህ እስከዚህ ያለው ማለት ነው ይበልጣል። የሁለቱ ድምር ሁልጊዜ ከማን ይበልጣል? ከሸፐ ጋር ይበልጣል። ከሸፐ ጋር ይበልጣል። ከሶስተኛው ጎን ይበልጣል። ይሄና ይሄን ብትደምሩ ከዚህኛው ይበልጣል። በእርግጠኝነት ይሄና ይሄን ብትደምሩ ከዚህኛው ይበልጣል። ይሄና ይሄን ብትደምሩ ከዚህኛው ይበልጣል። ሁልጊዜ የማንኛውም ጎነ ሶስት የሁለት ጎኖች ርዝመት ድምር ሁልጊዜ ከሶስተኛው ጎን ይበልጣል ነው። ከሶስተኛው ጎን ይበልጣል ነው የሚላችሁ። በዚህ መሰረት አሁን ቅድም እንዳሳየኋችሁ ነው። የአንድ ጎነ ሶስት ምስል አንዱ angle ከሁለተኛው angle ከበለጠ የዚሁ angle ተቃራኒ ጎን ከሁለተኛው angle ተቃራኒ ጎን ይበልጣል። የአንድ ጎነ ሶስት ምስል አንዱ angle ከሁለተኛው angle ከበለጠ የዚሁ angle ተቃራኒ ጎን ከሁለተኛው angle ተቃራኒ ጎን ይበልጣል ነው የሚላችሁ። አያችሁ፣ ከ angle ኡ ተነስተን ጎኖቻቸውን ማወዳደር። ከላይ በምስሉ እንደምናየው ስፍር angle ወይም ደግሞ angle ገመበ ገመበ ይህ angle ማለት ነው። ይህ angle ማለት ነው። Angle መ angle ይሄ angle መ ማለት ነው። ልብ አድርጉ። Angle መ አለ እዚህ ጋር። ከ angle በገመ ይሄኛው ደግሞ angle ገ ነው እና angle መ ከ angle ገ ከበለጠ፣ angle መ ከ angle ገ ከበለጠ፣ angle መ ከ angle ገ ከበለጠ እንግዲህ ተቃራኒ ገበ ከማን ይበልጣል? ከበመ ይበልጣል። አያችሁ፣ ተቃራኒ ጎኖች የመ ተቃራኒ ጎን ማን ነው? የመ ተቃራኒ ፊት ለፊቱ ያለው ማለት ነው። ተቃራኒ ገበ ነው ማለት ነው። ገበ የሚባል እንደዚህ ምንድነው? እሱ ጎን ስለሆነ በውስን ቀጥታ መስመር ነው የሚገልጸው። እሱ ከማን ይበልጣል ማለት ነው? ከዚህኛው ተቃራኒ የ angle ገ ደግሞ ተቃራኒ ማን ነው? በመ ነው ማለት ነው። በመ ተቃራኒ ጎኑ ወይም ፊት ለፊት ያለው ጎኑ ማለት ነው። ከዚህ angle ይሄ ከዚህ ከበለጠ ከሱ ተቃራኒ ፊት ለፊት ያለው ጎን ከዚህኛው ፊት ለፊት ካለው ጎን ይበልጣል ነው የሚላችሁ፣ ሌላ ነገር አይደለም። ይህን ይመስላል ሁለተኛው እውነታ። ሶስተኛው የአንድ ጎነ ሶስት ምስል አንዱን ጎን ከሁለተኛው ጎን ከበለጠ የዚሁ ጎን ተቃራኒ የሆነው angle ከሁለተኛው ጎን ተቃራኒ angle ይበልጣል። ይሄ ደግሞ ተገልብጦ ሲመጣላችሁ ነው። ከቅድሙ ተገልብጦ ነው የመጣ። ይሄ ደግሞ የቅድሙ እውነታ ሁለት ተቃራኒ ነው ማለት ነው። ስለዚህ ጎን የዚህ ጎነ ሶስት የጎነ ሶስት ጸጠሸ የሚባል ጎነ ሶስት አለ። ስለዚህ ምንድነው የሚለን? የዚህ ጎነ ሶስት አንደኛው ጎን ጸሼ የሚባለው ጎን ይሄ ጎን አለ። ጎን አንድ ብንለው ሁለተኛው ጎን ደግሞ ጠሼ የሚባል ጎን ቢኖረን ጎን ሁለት። ስለዚህ ምንድነው ጠሼ ጎን ጸሼ ከጎን ጠሼ ከበለጠ ተቃራኒ angle ኦችም ይበልጣሉ ነው። ተቃራኒ angle ኦችም ይበልጣሉ። በዚህ መሰረት የጸሼ ተቃራኒ ጎን angle ማን ነው? የዚህ ጎን ተቃራኒ angle ወይም ፊት ለፊት ያለው angle ጠ ነው ማለት ነው። Angle ጠ ይበልጣል። ጠሸ ከሚባለው side ደግሞ ጠሸ ከሚባለው side ተቃራኒ ፊት ለፊት ያለው angle ጸ ነው። ከ angle ጸ ይበልጣል እንደማለት ነው። ከ angle ጸ ይበልጣል የሚለው እውነታ ይሆናል ማለት ነው።